የኢትዮጵያና ፈረንሳይ ዲፕሎማሲያዊ ግንኙነት አንድ ክፍለ ዘመንን የተሻገረ ሆኖ መነሻው ወደ 17ኛው መቶ ክፍለ ዘመን እንደሆነ የታሪክ መዛግብት ያሳያሉ። በተለይ ኢትዮጵያ የአድዋ ድልን ከተቀዳጀች በኋላ እንደ ጎርጎሮሳውያኑ የዘመን ቀመር በየካቲት ወር 1897 የኢትዮ ጅቡቲ የድንበር ስምምነት በመፈራረም የዲፕሎማሲ ትብብራቸውን መልክ አስይዘውታል። እንደ አውሮፓውያኖቹ አቆጣጠር በ1904 የኢትዮጵያና የፈረንሳይ የወዳጅነት ቢሮ በአዲስ አበባና በድሬዳዋ መከፈቱም ለግንኙነታቸው መጠናከር የበኩሉ ሚና ተጫውቷል። ግንኙነታቸው የበለጠ ተጠናክሮ እንደ አውሮፓውያኖቹ አቆጣጠር በ1907 ፈረንሳይ ከኢትዮጵያ ጋር ያላትን ግንኙነት የበለጠ ለማሳደግ ኤምባሲዋን በኢትዮጵያ መክፈቷም የሚታወስ ነው። ከዚያ በኋላም እንደ አውሮፓውያኖቹ የዘመን ቀመር በ1943 የኢትዮጵያና የፈረንሳይ የባህል ትብብር ማዕከል፣ በ1947 ሊሴ ገብረ ማርያም ትምህርት ቤት፣ በ1955 ደግሞ የፈረንሳይ አርኪኦሎጂ ሚሽን ይባል የነበረውን ተቋም ወደ ፈረንሳይ የኢትዮጵያ የጥናት ማዕከል እንዲያድግ ማድረግና የሁለትዮሽ ግንኙነቱ በሁሉም መስክ እንዲጠናከር ተደርጓል። ከሁለተኛው የዓለም ጦርነት በኋላም የፈረንሳይ ፕሬዝዳንት ጀነራል ጉሌ በኢትዮጵያ ጉብኝት ሲያደርጉ፣ በ1973 ደግሞ ሌላኛው የፈረንሳይ ጠቅላይ ሚኒስትር ጆርጅ ፖምፒዱ ያደረጉት ጉብኝት ግንኙነቱ ወደ ላቀ ደረጃ መሸጋገሩን አመላካች እንደነበር ይጠቀሳል። ሁለቱ ሀገራት የዲፕሎማሲ ግንኙነታቸውን 125ኛ ዓመት ክብረ በዓል በ2014 ዓ.ም በተለያዩ መርሃ ግብሮች ማክበራቸውም የቅርብ ጊዜ ትውስታ ነው። ጠቅላይ ሚኒስትር አብይ አህመድ በጥቅምት ወር 2011 ዓ.ም በአውሮፓ ሀገራት የስራ ጉብኝት ሲያደርጉ አንደኛዋ መዳረሻቸው ፈረንሳይ እንደነበረች የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ፈረንሳይን ከጎበኙ ከ5 ወራት በኋላ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ የ2 ቀናት ይፋዊ የስራ ጉብኝት ማድረጋቸውም ይታወሳል። የሁለቱ ሀገራት ግንኙነት በፖለቲካ፣ ዲፕሎማሲ፣ ምጣኔ ሀብታዊና ባህላዊ መስኮች ተጠናክሮ የቀጠለ ሲሆን፣ ፈረንሳይ ለላሊበላ ውቅር አብያተ ክርስቲያናት ቅርስና ለብር ኢዮቤልዩ ቤተ መንግስት እድሳት የሙያና የገንዘብ ድጋፍ በማድረግ የኢትዮጵያ የረጅም ዘመን አጋርነቷን ከቃል ባለፈ በተግባር ማረጋገጥ ችላለች። ጠቅላይ ሚኒስትሩ ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት ማጠናከር በሚቻልበት ሁኔታ ላይ መክረዋል። ሁለቱ ሀገራት በ2009 ዓ.ም በሲቪል አቪዬሽን፣ በአየር ትራንስፖርትና መሰረተ ልማት ዘርፎች ትብብራቸውን ለማጠናከር የሚያስችል ስምምነትም ተፈራርመዋል። የኢትዮጵያ አየር መንገድ አውሮፕላኖች ጉዳይ ሲነሳም ከአሜሪካው ቦይንግ ቀጥሎ የሚነሳው የፈረንሳይ ኤርባስ ነው። በቅርቡም በአፍሪካ የመጀመሪያ የተባለውን ግዙፉን ኤርባስ A301 ሺህ የመንገደኞች አውሮፕላንን ኢትዮጵያ ከፈረንሳይ ኩባንያ ተረክባለች። ኢትዮጵያ A351 ሺህ የኤርባስ አውሮፕላን የተረከበች የመጀመሪያው አፍሪካዊት ሀገር መሆኗ ካለው ታሪካዊ ስኬት ጎን ለጎን ሁለቱ ሀገራት በአቪዬሽን ኢንዱስትሪ ዘርፍ ያላቸውን ትብብር እያደገ መምጣቱን የሚያመለክትም ነው።
Très cher ami.
ተመልሰን ወደ ኢትዮጵያ በመምጣታችን ታላቅ ደስታ ነው የሚሰማን። የሁለትዮሽ ታሪካችን ረጅም ዓመታትን ያስቆጠረ ነው። ይህ ጉብኝት ለእኔ ለሁለተኛ ጊዜ ነው። በመጀመሪያው ጉብኝቴ ትልልቅ ስራዎች እንደምንሰራ ተነጋግረን ነበር። በላሊበላም ስራዎችን ለመስራት ተነጋግረን ነበር። ይህ ስራም በዓለም የመጀመሪያው ሊባል በሚችል ሁኔታ የተለየ ትብብር ሲሆን በሚቀጥሉት ወራትም የሚጠናቀቅ ይሆናል። ለፈረንሳይም ይህ ስራና ቅርስ መጠበቅ ታላቅ ስራ ነው። በብሔራዊ ቤተ መንግስት እድሳት ላይ የተሰራው ስራም ትልቅ ስራ ነው። በዚህ ስራ ለተሳተፉት ሁሉ ምስጋናዬን አቀርባለሁ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኢትዮጵያ ያደረጉት ይፋዊ የስራ ጉብኝትም ይህንኑ ከፍታ የበለጠ የሚያጠናክር እንደሚሆንም እርግጥ ነው።